ቴሌብር Engage ምናልባት ከ social media ያልተናነሰ feature ያለው፣ ነገር ግን በዋናነት social media ን replace ለማድረግ ሳይሆን የመጣው ዲጂታል ህይወትን ለማቅለል የ payment platform ኣችሁ ላይ የመጣበት ምክንያት፣ ቴሌብር ላይ የተከተተበት ምክንያት ህይወትን ለማቅለል እንግዲህ እየሰራን ነው ስንል digital transaction ኑን በሌላ፣ payment ኡን በሌላ ወይም ደግሞ የማህበራዊ እንቅስቃሴያችን በሌላ የምናደርገው በራሱ አድካሚና ውስብስብ ስለሚሆንብን ለማቅለል ነው ለማለት ፈልጌ ነው። ስለዚህ ዛሬ እኔ የምጋብዛችሁ latest የቴሌብር super app ን download በማድረግ የቴሌብር Engage አዳዲስ feature ኦችን enjoy እንድታደርጉ ነው ማለት ነው። ይህም በማድረግ የዲጂታል ህይወታችሁን ያቀልላችኋል ብዬ ተስፋ አደርጋለሁ። ከአንድ ወር በኋላ ድፍን 3 ዓመቱን ይሞላል። እንግዲህ በቀረው አንድ ወር ውስጥ ምን ይዞ ይመጣል የሚለውን በጋራ አብረን የምናየው ይሆናል ማለት ነው። በጣም በእድሜው ካየነው በጣም ወጣት የሚባል ግን powerful፣ very powerful አይደል? በሀገራችን የዲጂታል ኢኮኖሚና የ financial landscape ላይ አስገራሚ የሆነ ለውጥን ያመጣ፣ በእውነትም ደግሞ የዕለት ተዕለት እንቅስቃሴያችን ያዘመነ፣ ያቀላጠፈ፣ ወጪን የቆጠበ፣ የምንኮራበት ቴሌብራችን ስንል የኢትዮ ቴሌኮም ብቻ አይደለም። ቴሌብራችን እንደ ሀገር አንድ ደግሞ ከሀገርም አልፈን ደግሞ የምንነጋገርበት መነጋገሪያ የሆነ፣ ጥሩ ለሌሎችም ተሞክሮ የሆነ፣ በቅርብ ጊዜ እያያችሁ ከሆነ ወደ ኩባንያችን ወደ ሀገራችን ብቅ እያሉ በአጭር ጊዜ ውስጥ እንዴት ነው ይሄንን እውን ያደረጋችሁት፣ ልምዳችሁን አጋሩን የሚሉ የሴክተሩ ተዋናኞች እየመጡ ይገኛሉ ማለት ነው። ስለዚህ ይሄ ትልቅ እንደ ሀገር የምንኮራበት የጀመርነው ጉዞ ብለን እንወስደዋለን። ዛሬ ላይም ደግሞ አንድ ፍሬ አፍርቷል ማለት ነው። ቴሌብርን ስንጀምር የዛሬ 3 ዓመት አካባቢ ታስታውሳላችሁ። እንግዲህ በዓላማ እና ለዓላማ የተወለደ product ነው ማለት ነው። እንደ ሀገር የፋይናንስ አገልግሎትን ተደራሽነትና አካታችነትን ለማረጋገጥ ቢያንስ ቢያንስ ማለት ነው በቴሌብር አማካኝነት አሁን ላይ ያለውን የፋይናንስ አካታችነትና ተደራሽነትን በ30% እንድናሳድገው በማለም፣ እንደዚሁም ደግሞ በዲጂታል ኢኮኖሚ ግንባታ የሀገራችንን GDP 50% የሚሆነውን በቴሌብር አማካኝነት transact እንድናደርግ አስበን ወይም ደግሞ digital payment ን በደንብ አድርገን በቴሌብር አማካኝነት እንድናሳልጥ፣ በዚህም ደግሞ ecosystem ኡ እንዲያድግ የሚያስፈልጉ ስራዎችን ሁሉ ለመስራት አልመን በምክንያት ነው ማለት ነው ቴሌብርን የወለድነው ማለት ነው። በራዕይም ነው የተወለደው። ጉዞውም ይሄንን ያሳያል ማለት ነው። እንደዚሁም ደግሞ እንደ ሀገር ያለንን inward remittance ለማሳደግም ጭምር ታስቦ ነው ቴሌብር ከውጥኑ ከጅማሬውም architecture ኡም system ኡም አጠቃላይ ሲገነባ የቆየው በእነዚህ ራዕዮች ዙሪያ ታሳቢ ተደርጎ ነው ማለት ነው። ይህንን ጉዞ እያሳካ እንደሆነ ደግሞ በ3 ዓመቱ ጉዞ ብቻ በርካታ transaction ኦችን ለማከናወን የቻልንበትና እውነትም በጥሩ ጎዳና ላይ መሆናችን የሚያሳይ ነው ማለት ነው። ከምንም በላይ ቴሌብር ለሁሉም ተደራሽ እንዲሆን በአምስት ቋንቋ በበርካታ ደግሞ ቻናሎች በ application ብቻ ሳይገደብ ወይም በ USSD ብቻ ሳይገደብ ዘመኑ ያፈራውን ቴክኖሎጂ ሁሉ አሟጠን በመጠቀም ለሰፊው ማህበረሰባችን ተደራሽ እንዲሆን ያደረግነው ከጅምሩ በዚህ መልክ መጀመራችን ዛሬ በርካታ ዜጎች የቴሌብር አገልግሎትን በመጠቀም የፋይናንስ አገልግሎትንም ለማግኘት የቻሉበት እድል ተፈጥሯል ማለት ነው። ከመደበኛ የምንለው የሞባይል አገልግሎት፣ የ mobile money አገልግሎት እስከ sophisticated እስከሆነው ድረስ እንግዲህ non collateral digital financial service ወይም ያለ collateral የፋይናንስ ብድርንና እንደዚሁም ደግሞ ቁጠባን መስጠት የተቻለበት እድል ተፈጥሯል ማለት ነው። ይህም በአጭር ጊዜ ውስጥ የተከናወነ ነው። እነዚህና መሰል አገልግሎቶች እንግዲህ በ super app፣ በቴሌብር super app በአንድ መተግበሪያ እልፍ ጉዳዮቹን ፈጽሙ፣ የትም የትም ሳትባክኑ ብለን የገነባነው ቴሌብር እንግዲህ በ3 ዓመት ውስጥ 44.5 ሚሊዮን ደንበኞችን ለማፍራት የቻለ ነው ማለት ነው። እንደዚሁም ደግሞ ከ2 ትሪሊየን በላይ የኢትዮጵያ ብር transaction የተፈጸመበት፣ 775 ሚሊዮን transaction ደንበኞቻችን በቴሌብር platform አማካኝነት ግብይትን ወይም transaction ን ፈጽመዋል ማለት ነው። ይሄ ምን ያሳያችኋል? ቀደም ብዬ የጠቀስኩት የኢትዮ ቴሌኮም infrastructure በዚህ ልክ እየተገነባ እያደገ አዳዲስ ቴክኖሎጂዎችን እያካተተ መምጣቱ በየጊዜው እያደገ ያለውን ይህን transaction በቀላሉ ለማስተናገድ የሚቻልበት እድልን ፈጥሯል። አስተማማኝም እንዲሆንም እንደዚሁም ተደራሽ እንዲሆን ማለት ነው። ከዚህ ጋር ተያይዞ እንግዲህ ተደራሽ ስንል ሁልጊዜ ዲጂታል ስናስብ ቢያዘምነንም ነገሮችን ቢያቀላጥፍም በጣም በጥንቃቄ መስራት ያለብን ደግሞ ተደራሽነትን ማረጋገጥ፣ digital divide እንዳይሰፋ። ተደራሽነት ስንል እንግዲህ የኢንተርኔት penetration ኣችንና የሞባይል ደንበኞቻችን ጎን ለጎን እያሰፋን ያለንበት አንደኛው ምክንያት ሀገራችን ዲጂታል እየሆነች አገልግሎቶችን በርካታዎችን ወደ ኦንላይን ባመጣን ቁጥር ወደ ዲጂታል ዓለም ያልተቀላቀሉ ዜጎች ከነዚህ አገልግሎቶች እንዳይገለሉ ማለት ነው ከፍተኛ ጥረት እያደረግን እንገኛለን ማለት ነው። በ3 ዓመት ይህን ያህል መድረስ ከቻልን፣ ይህን ያህል ጉዟችንን ማሳካት ከቻልን፣ በቀረው ጊዜ ደግሞ ሰፊውን የቀረው ማህበረሰብ ለመሸፈን የምንችልበት አቅም ተፈጥሯል ብለን እናምናለን ማለት ነው። እንግዲህ ይህ የተገነባው ቴሌብር 5 ቢሊየን የኢትዮጵያ ብር በየቀኑ እንግዲህ transaction ይፈጸማል። ከዚህ ውስጥ ትልቁና ዋነኛው ቁልፉ ነገር ወደ 35% የሚሆነው በ merchant ኦች ወይም ደግሞ ከንግድ ማህበረሰቡ ጋር ግለሰቦች የሚያደርጉት ልውውጥ ወይም ዝውውርን ይይዛል። እንደዚሁም ግለሰቦች ከግለሰቦች ጋር የሚያደርጉት የገንዘብ ልውውጥንና ሌሎችን ያካትታል ማለት ነው። ይሄ ማለት ለዲጂታል ኢኮኖሚ ግንባታ ጥሩ መደላደል እየተፈጠረ እንዳለ ያሳያል። አሁን እስካሁን ድረስ በነበረን ጉዞ ማለት ነው። እንግዲህ በዲጂታል ኢትዮጵያን እውን በማድረግ ላይ ነን ስንል በርካታ ያካተትናቸው ነገሮች አሉ። ከነዚህ መካከል አንዱ ህይወትን ማቅለል ነው፣ እንደምታዩት ማለት ነው። ውጤታማነትን ማምጣት፣ ምርታማነትን ማሳደግ፣ financial inclusion ማምጣት የሚሉት እንዳለ ሆኖ ደግሞ ህይወትን ማቅለል፣ ዲጂታል ስለሆነ ብቻ ህይወት ይቀላል ማለት አይደለም። ስለዚህ የምናመጣቸው ቴክኖሎጂዎችም complicated እና complex ሆነው ለመጠቀም የሚያስቸግሩን እንዳይሆኑ ተገቢውን ጥንቃቄ ማድረግ ደግሞ ያስፈልጋል ማለት ነው። አሁን ላይ ዓለም በርካታ ነገሮችን በዲጂታል እንድናከናውን ወይም የ digital world የምንለው፣ ዓለም የምንለው በርካታ አማራጮችን፣ እድሎችን እንደፈጠረልን ሁሉ ለሰው ልጅ ደግሞ እነዚህን ሁሉ access ማድረግ በጣም ብዙ application ኦችን በየቀኑ access እንዲያደርግ ወይም ደግሞ እንዲጠቀም ያስገድዳል ማለት ነው። ስለዚህ ኩባንያችን ይህን ተረድቶ ዛሬ ላይ ይዞላችሁ የመጣው ቴሌብር Engage አንዱ የዲጂታል ህይወትን የሚያቀልና ሰብሰብ አድርገን በአንድ application transaction ብቻ ሳይሆን፣ የገንዘብ ዝውውር ብቻ ሳይሆን ሌሎችንም መተግበር እንድንችል ነው ማለት ነው። የኩባንያችን መርህ ከሆነው ወይም ባህል ከሆነው አንዱ ሁልጊዜ የማያቋርጥ ማሻሻያን ማድረግ፣ የማያቋርጥ እድገት ውስጥ ያለ ተቋም ነው። ይሄም የኩባንያችን የአመራራችንም የአጠቃላይ ኩባንያውን የምንመራበት እሳቤያችን ይሄ ነው። ወይም እንለዋለን መሰላችሁ continuous incremental improvement እና growth እንለዋለን። የማያቋርጥ ማሻሻል። ለምን ካላችሁ የሰው ልጅ ፍላጎት ያው አያቋርጥም። አለማቋረጡ ብቻ አይደለም፣ እንደዚሁም ይለዋወጣል። በጣም በየጊዜው ተለዋዋጭ በሆነ ዓለም የያዛችሁት platform ምንም እንኳን ዲጂታል ቢሆንም service ም product ም በየጊዜው ማሻሻያ የማይደረግለት ከሆነ outdated ይሆናል ማለት ነው፣ ወይም ደግሞ የሰው ልጅን ፍላጎት አያሟላም ማለት ነው። ስለዚህ ኩባንያችን የሚከተለው አንዱ መርህ የስራ ባህላችን ያሉንን አገልግሎቶቻችን ሁሉ በማያቋርጥ ማሻሻል ውስጥ ማሳለፍ ማስኬድ ነው ማለት ነውና ለማያቋርጥ እድገት እንደዚሁም ለደንበኞቻችን ምቾትና እርካታ ማለት ነው። ስለዚህ ቴሌብርን ካስተዋላችሁት በ3 ዓመት ጉዞ ውስጥ የዛሬ ዓመት የተጀመረው ያስጀመርናችሁ application ላይ አይደለም ዛሬ ያለ ነው። ካያችሁት በጉዞ በርካታ አዳዲስ የሚባሉ፣ ምናልባትም እነዚህ ዋና ዋናዎቹን ናቸው እዚህ ያስቀመጥኩት። እንደምታዩት basic ከሚባለው የሞባይል wallet አገልግሎት ጀምሮ እስከ digital finance እስከ super app ስንመጣ በየጊዜው ማሻሻያዎችን እያደረግን ነው ማለት ነው። ዛሬም አንድ ለቴሌብር ትልቅ milestone የምንለው ማለት ነው ቴሌብር Engage ብለን የምናስጀምረው transaction፣ socialization እና share የምንለው ወይም ደግሞ ግብይትን የምታደርጉበት፣ ከዛ ባለፈ ደግሞ ማህበራዊ ወይም በ social media እንደምንለው ማህበራዊ ግንኙነት የምናደርግበትና መረጃዎችንም እንደዚሁ share የምናደርግበት ነው ማለት ነው። በአንድ መተግበሪያ ሁሉንም ብለን የለ የእሱ አካል የሆነውን ነው ዛሬ ላይ ይሄን ይዘን የመጣነው። በ super app ኣችሁ ሁሉም ፍላጎታችሁ በአንድ application እንዳልነው የ social activity ዎችን ደግሞ የሚያካትት ነገር ዛሬ ይዘን መጥተናል ማለት ነው። ስለዚህ በዚህ application ምን ማድረግ ያስችለናል ካላችሁ ገንዘብ መላክ፣ መቀበል፣ ከዚህ በፊትስ እንልክ የለ ወይ እንቀበል የለ ወይ ልትሉ ትችላላችሁ። Chat ውስጥ ሆናችሁ ወደ ገንዘብ መላኪያው feature ወይም ደግሞ አገልግሎት የምታገኙበት የ super app ላይ መሄድ ሳይጠበቅባችሁ ከአንድ ሰው ጋር ወይም ደግሞ በ group እያደረጋችሁ ያለውን መረጃ ልውውጥ እዛው ላይ ሆናችሁ ደግሞ ገንዘብን ማስተላለፍም መቀበልም መጠየቅም የምትችሉበት፣ እንደዚሁም ደግሞ ደስታችሁን share የምታደርጉበት የምትጋሩበት platform ነው ይዘንላችሁ የመጣነው ማለት ነው። ይሄ platform በነበረው የቴሌብር super app ኣችን ላይ የተካተተ አንድ ተጨማሪ feature ነው ማለት ነው። ለየት የሚያደርገው ያሉን አሁን ላይ የምንጠቀምባቸው social media ዎቻችን ጠቅላላ ለምሳሌ ኢትዮ ቴሌኮም በሚሰጣችሁ ኢንተርኔት ላይ depend ያደረገና ምናልባትም ከኢትዮ ቴሌኮም ወደ ሌላ ሀገር ያሉትን cloud data center ኦች access ለማድረግ የሚጠቀምበት international gateway የምንለው የኢንተርኔት access ኣችን ማለት ነው፣ እንደ ሀገር ማለት ነው የምንገለገልበት። በተለያየ ምክንያት submarine cable ተቆርጦ ሊሆን ይችላል። በተለያዩ አማካኝነት ሲቆረጥ አብሮ የ social media activity ወይም ደግሞ service ይቋረጣል ማለት ነው። ይሄን ለየት የሚያደርገው ኢትዮ ቴሌኮም ቀደም ብዬ ያሳየኋችሁ መግቢያ ላይ የገነባው መሰረተ ልማት ያመጣለት አንድ አቅም cloud ብለን ስንገነባ አንዱም በሀገራችን የራሳችንን data ማቆየት የምንችልበት እድል ነው የፈጠርነው ማለት ነው። ስለዚህ ያለምንም የኢንተርኔት ክፍያ ገንዘብ ልውውጥም ማድረግ የምትችሉበት እንደዚሁም ደግሞ ማህበራዊ ግንኙነትን የምታደርጉበት አንድ ትልቅ feature ዛሬ ተጨምሯል ማለት ነው። ፋይል መላክ የምትችሉበት፣ ቪዲዮ የምትልኩበት፣ እንደዚሁም ደግሞ ድምጽ መላክ የምትችሉበት ማለት ነው። ስለዚህ እንዴት ነው የሚሰራው የሚለውን ምናልባት የዛሬ presentation ኣችን በ demonstration ቢታይ የተሻለ ስለሆነ እኔ ፈጠን ብዬ ጨርሳለሁ፣ ለባለሙያዎቻችን ተውላቸዋለሁ ማለት ነው። ይህን በማድረግ እንግዲህ በርካታ application ኦችን ሄዳችሁ መጠቀም ሳይጠበቅባችሁ ቴሌብር ላይ ሆናችሁ ግብይታችሁንም ትፈጽማላችሁ፣ መረጃም ትላላካላችሁ ማለት ነው። ይህን ስናደርግ እንግዲህ unified የሆነ ለግብይትም ለክፍያም እንደዚሁም ደግሞ መረጃ ለመለዋወጥ ላልናቸው ለፋይሎችንም ጨምሮ ትልቅ እድል የሚፈጥርልን ነው ማለት ነው። ይህ ፕሮጀክታችን በሁለት phase እየተሰራ ያለ ነው። ዛሬ ላይ እያስጀመርን ያለ ነው የመጀመሪያው ምዕራፍ ነው። የመጀመሪያው ምዕራፍ ላይ እንደምታዩት እንግዲህ ቪዲዮና ኦዲዮ ቀርጻችሁ መላክ የምትችሉበት እድልን የሚፈጥርላችሁ ሲሆን በሁለተኛው ምዕራፋችን በቀጥታ ደግሞ ቪዲዮም ኦዲዮም መደወል የምትችሉበትን እድል ይፈጥራል ማለት ነው። ስለዚህ ይሄ በምዕራፍ ከፍለን እየሰራን ያለ ነው። በቀጣይም ሌሎችን feature ኦች ያካትታል። ዛሬ ላይ ግን ምናልባት ቪዲዮ record እያደረጋችሁ መላክ ከቲክቶክ ያልተናነሰ እድልን የሚፈጥር ነው ማለት ነው። እንደ ሀገር የራሳችን የሆነ ትልቅ አቅምን ፈጥረናል ብለን እናስባለን ማለት ነው። እናንተ ደግሞ ስትገለገሉበት በምትሰጡን አስተያየት የሚያድግ የሚዳብር ሆኖ ማለት ነው። በርካታ ግን በ demonstration ኣችን የምናያቸውን በርከት ያሉ feature ኦችን ይዟል። ህይወትን ያቀላል ብለን እናስባለን። እንደዚሁም ደግሞ ለጀመርነው የዲጂታል ኢኮኖሚ ግንባታና የዲጂታል ፋይናንሳችንን በተለይ የ digital landscape ኡን ለማሳደግ የምናደርገውን ጥረት ላይ ከፍተኛ አስተዋጽኦ ይኖራል ብለን እናምናለን ማለት ነው። ከቴሌብር engage ያልንበት ምክንያት እንዳልኳችሁ እንግዲህ ምናልባትም engage የምታደርጉት አሁን ከ transaction ባለፈ በ social activity ሲሆን፣ ሁለተኛው ደግሞ ዛሬ ላይ engagement የምንለው ከ partner ኦቻችን ከቴሌብር ጋር የሚያደርጉትን ግንኙነት ደግሞ የምናሳልጥበት የተሻለ ብለን ያሰብነውን የቴሌብር developer portal ይዘንላችሁ መጥተናል ማለት ነው። ይህ የሆነበት ምክንያት ምንድን ነው የሚለውን ትንሽዬ ማብራሪያ መስጠት ፈልጋለሁ። Portal ኡ ያስፈለገበት ምክንያት portal ኡ የምትጠቀሙ አስፈላጊነቱ እናንተ በደንብ ይገባችሁ ማለት ነው። ቴሌብር እንግዲህ ቀደም ባለው ጊዜ በ3ቱ ዓመት ጉዞ ከበርካታ ተቋማት system ጋር integrate ለማድረግ ከፍተኛ ጥረት ስናደርግ ነው የቆየነው። ይሄ በዋናነት ecosystem ኡን ለማሳደግ የምንወስደው እርምጃ ነው ማለት ነው። የኢትዮጵያን ዲጂታል ኢኮኖሚ በአንድ ቀን በአንድ application በማምጣት ብቻ የምንገነባው አይደለም። ተቋማት ሁሉ በ digital transformation ማለፍ አለባቸው። አገልግሎቶቹ ወደ ኦንላይን መምጣት አለባቸው፣ መዘመን አለባቸው፣ integrate መደረግ አለባቸው ማለት ነው። ስለዚህ ኩባንያችን innovative የሆኑ፣ አዳዲስ ችግር ፈቺ የሆኑና እንደዚሁም ደግሞ ፈጠራ የታከለባቸው፣ በተለይ ደግሞ ዘመኑ በርካታ ወጣቶች application ኦችን እያለሙ ይገኛሉ። እነዚህን application ኦች ካለሙ በኋላ በቀላሉ ከቴሌ ብር ጋር integrate እንዲያደርጉት እድልን የፈጠርነው ማለት ነው። ይህንንም ስናደርግ ግን በምክንያት ነው። Ecosystem ኡን ኢትዮ ቴሌኮም ብቻ የሚያሰፋውና የሚገነባው አይደለም፣ በጋራ ነው የምንገነባው ማለት ነው። እስካሁን የተወሰዱ እርምጃዎች ምን ላይ አድርሰውናል ካልን በቀላሉ ደንበኞቻችን ከ27 ባንኮች ጋር integrate ስላደረግነው ከባንክ ገንዘብ ማምጣት ወደ ቴሌብር ወይም ደግሞ ከቴሌብር ወደ ባንክ መላክ የሚቻልበት፣ ከሌሎች የ fintech የምንላቸው solution ኦችም ጋር integrate ስላደረግነው በቀላሉ የገንዘብ ዝውውርን ማድረግ ተችሏል ማለት ነው። በሀገር ውስጥ ብቻ ሳይሆን ደግሞ international remittance የምንለውንም ጨምሮ በርከት ካሉ በሴክተሩ ላይ ከተሰማሩ አካላት ጋር እየሰራ ነው። እነዚህ ሁሉ እንግዲህ ከቴሌብር ጋር integrate የተደረጉ ናቸው ማለት ነው። ይህን ዛሬ የምንገልጽላችሁን የቴሌብር developers portal ከመስራታችን በፊት ይህን ያህል ከሰራን አሁን portal ኡ ሲመጣ ደግሞ በአጠረ ጊዜ በርካታዎቹን integrate ማድረግ የምንችልበት እድል ይፈጠራል ብለን እናምናለን ማለት ነው። እስካሁን በሄድንበት 237 የሚሆኑ የንግድ ተቋማት ከቴሌብር ጋር integrated ሆነዋል። እንደዚሁም ደግሞ ወደ 108 የሚሆኑ የመንግስት አገልግሎቶች በእያንዳንዱ ዘርፍ ማለት ነው ለመገናኘት ችሏል ማለት ነው። ይህንን ግን ማፍጠን ይኖርብናል። አሁንም በጣም ብዙ አገልግሎቶች በ manual እየተሰጡ ስለሚገኙ እንዴት አድርገን እናፍጥነው ነው በእያንዳንዱ ዘርፍ። ይህን ለማድረግ ነው እንግዲህ building innovative እና inclusive ecosystem በጋራ የምንሰራው ስራ ነው። የቴሌብር ደግሞ developers portal ለዚህ በእጅጉ የሚያግዘን ይሆናል ብለን እናስባለን። ምን ጠቀሜታ ይኖረዋል ካላችሁ በአጭሩ ቀደም ብዬ የገለጽኩት 44 ሚሊዮን በላይ ያሉ የቴሌብር ደንበኞች እናንተ ያበለጸጋችሁትን application access ማድረግ እንዲችሉ እድል ፈጠርን ማለት application ኑን ላበለጸጉት ለ44 ሚሊዮን ደንበኞች በቀላሉ መደረስ የሚችሉበት እድልን ይፈጥራል ማለት ነው። ከዛ ባሻገር ግን ecosystem build ስናደርግ እውቀትን ለመቀያየር በቀላሉም ደግሞ በተለይ ይሄንን የሚያበለጸጉ ባለሙያዎች የሚቀያየሯቸው ፋይሎች አሉ። የተለያዩ ፋይሎች ወይም ደግሞ sample codes የምንላቸው ሊያፈጥነን የሚችል ማለት ነው፣ በ development process ውስጥ ማለት ነው። እነዚህን ሁሉ የያዘ portal ነው ማለት ነው። ስለዚህ time to market የምንለው እኛ በቀላሉ አንድ application ከበለጸገ በኋላ ለደንበኛ ወይም ደግሞ ለገበያ ለመቅረብ የሚወስደው ጊዜ ቀደም ባለው አሰራራችን 2 ወርም 3 ወርም ይፈጃል ማለት ነው። አሁን የምናቀርብላችሁ የቴሌብር developers portal ግን እንደ programmer ኦቻችሁ ብቃት ማለት ነው ከ2 እስከ 3 ቀን ቢፈጅባችሁ ነው maximum የሚሆነው ማለት ነው። ይህ ማለት እንግዲህ አስቡት፣ በጋራ ሆነን የዲጂታል ኢትዮጵያ ያልነውን ወይም ዲጂታል ኢኮኖሚ ግንባታ እያንዳንዱ የበለጸገ application process ኡን ተከትሎ አልፎ verified ሆኖ ማለት ነው፣ ደህንነቱ የተጠበቀ ሆኖ ማለት ነው፣ ወደ ቴሌብር መጥቶ integrated ሲሆን በርካታ startup ኦችና በተለይ ደግሞ አዳዲስ application ኖችን እየሰሩ አገልግሎትን ለሚሊዮኖች ተደራሽ ለማድረግ ብዙ resource ይጠይቃል አይደል? ውስንነት ላለባቸው በአጭሩ አፈናጥሮ እንግዲህ 1 ሚሊዮንም 2 ሚሊዮንም ሳይቆጥሩ አይደል 44 plus ሚሊዮን ደንበኞች ጋር አገልግሎታቸውን በቀላሉ ተደራሽ ያደርጋቸዋል ማለት ነው። Cloud፣ data center፣ ኢንተርኔት እነዚህ ነገሮች ሁሉ ላመቻች ሳይሉ ማለት ነው ይህንን develop ያደረጉ ተቋማትም እንደዚሁም ደግሞ startup ኦች ማለት ነው። ስለዚህ ይሄ በጣም ለኢትዮ ቴሌኮም ብቻ ሳይሆን፣ application ኖችን integrate ለማድረግ፣ የመንግስት አገልግሎቶችን ወደ ኦንላይን ለማምጣት ብቻ ሳይሆን በተለይ በተለይ በ application ታግዞ የሚሰጡ service ኦችን በሀገራችን ለማስፋት ትልቅ እድል ይፈጥራል ብለን እናስባለን ማለት ነው። የጀመሩ partner ኦቻችን አሉ ከኛ ጋር እየሰሩ፣ ምን እድል ፈጠረ የሚለውን በኋላ ከነሱ ጋር የምናየው ይሆናል ማለት ነው። ስለዚህ collaborate የምናደርግበት፣ የምንተጋገዝበት፣ የተለያዩ እውቀቶችን የምንጋራበት እና በአጠቃላይ ecosystem ኡን ለመገንባት እድል የሚፈጥርልን ነው ማለት ነው። ይህንን ሂደት ምናልባት በኋላ በ demonstration እናየዋለን ማለት ነው። በቅርብ ጊዜ ታስታውሱ እንደሆነ የባለፈው ባርሴሎና Mobile World Congress ላይ የ Open Gateway Initiative ን ከፈረሙ ጥቂት ኦፕሬተሮች መካከል አንዱ ኢትዮ ቴሌኮም ነው ማለት ነው። ለዚህ በቀጣይ ደግሞ እንደዚህ አይነቶቹን በቀላሉ ከኛ system ጋር integrate የምታደርጉባቸውን አዳዲስ ሂደቶችንም እንደዚሁ የምናስተዋውቃችሁ ነው የሚሆነው ማለት ነው። ይሄ ከቴሌ ብር ጋር በተያያዘ ያለ integration ኣችንን የሚያፋጥንልን ነው ማለት ነው። ስለዚህ በየጓዳዎቻችን እየተሰሩ ያሉ፣ በየቢሮአችን እየተሰሩ ያሉ application ኖች ለማህበረሰባችን የሚጠቅሙ፣ ችግር ፈቺ የሆኑትን በቀላሉ ወደ ትልቁ platform አምጥተን ተደራሽ ማድረግ እንችላለን ማለት ነው። ለዚህ ለአገልግሎት ተጠቃሚዎችም ቶሎ የሚወጣበት፣ ለአገልግሎት አቅራቢዎችም ተደራሽ የሚሆንበትን እድል ይፈጥራል ማለት ነው። ቀደም ብዬ እንዳልኩት እንግዲህ ዲጂታል ኢኮኖሚን መገንባትና አጠቃላይ ecosystem ን መገንባት የአንድ ተቋም፣ የአንድ ግለሰብ ስራ አይደለም። የሁላችንንም collaboration የሚፈልግ፣ ትብብር የሚፈልግ ነው። Ecosystem ኡን ማስፋት ደግሞ ያስፈልጋል ማለት ነው። ስለዚህ በዚህ initiative ecosystem ኡን እናሰፋለን ብለን እናስባለን። እናንተም እንደዚሁ ደግሞ የዲጂታል ኢትዮጵያን እውን የማድረግ ጉዞ ላይ የራሳችሁን አሻራ የምታሳርፉበት ትልቅ እድል ይፈጥርላችኋል ብዬ አስባለሁኝ ማለት ነው። በአጠቃላይ ይሄንን እንዴት አድርገን ነው የምንገለገልበት የሚለውን የባለሙያዎች እዚህ ዛሬ ጋበዝናችሁ እንዴት እንደሚሰራምና ወደ ትግበራ ቶሎ እንድንገባ ለማሳየት ነው። Process ኡን በሚመለከት አጠር ያለ demonstration በኋላ ይኖረናል ማለት ነው። እንደዚች አጠረች እንዴ ሳትሉ አትቀሩም። ለሚገባችሁ፣ እዚህ ላላችሁ፣ integration እየሰራችሁ ላላችሁ ማለት ነው።
ስለዚህ web ም connect ለማድረግ ወይም ደግሞ mini app ም connect ለማድረግ ስትፈልጉ በጣም ቀለል ያለ ስርዓት ፈጥረንላችኋል ማለት ነው። በአጠቃላይ ዛሬ ይዘንላችሁ የመጣነው የቴሌብር Engage ምናልባት ከ social media ያልተናነሰ feature ያለው፣ ነገር ግን በዋናነት social media ን replace ለማድረግ ሳይሆን የመጣው ዲጂታል ህይወትን ለማቅለል፣ የ payment platform ኣችሁ ላይ የመጣበት ምክንያት፣ ቴሌብር ላይ የተከተተበት ምክንያት ህይወትን ለማቅለል እንግዲህ እየሰራን ነው ስንል digital transaction ኑን በሌላ፣ payment ኡን በሌላ ወይም ደግሞ የማህበራዊ እንቅስቃሴያችን በሌላ የምናደርገው በራሱ አድካሚና ውስብስብ ስለሚሆንብን ለማቅለል ነው ለማለት ፈልጌ ነው። ስለዚህ ዛሬ እኔ የምጋብዛችሁ latest የቴሌብር super app ን download በማድረግ የቴሌብር Engage አዳዲስ feature ኦችን enjoy እንድታደርጉ ነው ማለት ነው። ይህም በማድረግ የዲጂታል ህይወታችሁን ያቀልላችኋል ብዬ ተስፋ አደርጋለሁ። አብራችሁን ስላላችሁ ከልብ አመሰግናለሁ። መልካም ቆይታ።